ኢትዮጵያ አዲስ የጀመረችውን የለውጥ ጉዞ ለማሰናከል ያልታደሰውና የአሮጌው ዘመን ቁማርተኞች ያሏቸው ኃይሎች ደባ እየሰሩ ናቸው ሲሉ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ዛሬ ባህር ዳር ከተማ ላይ ለተሰበሰበ ሕዝብ ተናግረዋል። ምክትል ጠቅላይ ሚኒስትሩም አቶ ደመቀ መኮንን ከዚህ በኋላ ጸረ ዲሞክራሲ ስርዓት አብቅቷል ብለዋል። መለስካቸው አምሃ እዚያው ሰልፍ ላይ ነው የዋለው።
ማንም ሳይቀሰቅሰውና ሳይጎተጉተው ወደ ግዙፉ ባህር ዳር ስቴዲየም ገና በማለዳው መክተት የጀመረው ሕዝብ ከጠዋቱ 3 ሰዓት አካባቢ ስታዲየሙን ሞልቶት ነበረ። የአማራ ብሔራዊ ክልላዊ መንግሥት ርዕሰ መስተዳድር አቶ ገዱ አንዳርጋቸው የተለያዩ ታዳሚዎችንና ባለሥልጣናትን በመጥራት ቢሆንም ወጣቱን ክፍል ግን የለውጥ ኃይል የሆናችሁ ጀግና ወጣቶች በማለት ነበረ የጠሩት። የታዳሚው አብዛኛው ክፍል ወጣቱም ምላሹን ሰጥቷቸዋል። ቀጥለውም ኢትዮጵያ ከዓመታት የሰላም እጦት ባለፉት ጥቂት ወራት ውስጥ ወጥታ በአንጻራዊ ሰላም የሰፈነባትና ሕዝቦቿ አንድ የሆኑበት ጊዜ ላይ እንደሚገኙ አስታውሰዋል። በእነዚህ ባለፉት ጥቂት ወራት ውስጥ ሕዝቡ እና የአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቡድን አንድ በመሆን ምን እንደተማሩም አስገነዘቡ።
አንድ ስንሆን የማይደፈሩ መስለው ይታዩ የነበሩ ተራሮችን መናድ እንደምንችል ተምረናል። ስንደመር ብረትን ማቅለጥ እንደምንችል አይተናል። ስንፋቀር በሀገራችን የይቅርታና የምሕረት ዝናብ እንደሚዘንብ ተገንዝበናል።
አቶ ገዱ ይህን ሲሉ ግን የለውጡ መንገድ ሁሉ አልጋ ባልጋ ነው ማለታቸው እንዳልነበረም አስታውሰዋል።
ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የእኛ አንድ መሆን የእግር እሳት የሆነባቸው ያልታደሰውና ያሮጌው ዘመን ቁማርተኞች ከእግር እግራችን ስር እየተከታተሉ መንገዳችንን በስጋት ሊያሰናክሉት ሲሞክሩ እየታዩ ነው። እደግመዋለሁ። ዛሬ ሀገራችን ደስታና ፍቅር ብቻ የሚታይባት ሀገር አይደለችም። የእኛ አንድ መሆን የእግር እሳት የሆነባቸው ያልታደሰውና ያሮጌው ዘመን ቁማርተኞች ከእግር እግራችን ስር እየተከታተሉ መንገዳችንን በስጋት ሊያሰናክሉ ሲሞክሩ እየታዩ ነው። ሰላም የዋለው ሀገር ሰላም እንዳያድር፣ ለሰላም የተዘረጉ እጆች ሳይጨባበጡ እንዲቋረጡ፣ ስራ ውለቴ ብለው የሚደክሙ ሽንፈትን ያልተቀበሉ ደካሞች ከዙሪያችን አልጠፉም።
በዚህ ግዙፍ ትዕይንተ ሕዝብ ንግግር የሚያደርገው መድረክ ላይ ወጥቶ የሚናገረው የክብር እንግዳ ወይንም የመድረክ መሪ ወይንም ባለሥልጣን ብቻ አልነበረም። የሚናገረው ሕዝቡም ጭምር ነው። በክብር እንግድነት የተገኙትን ምክትል ጠቅላይ ሚኒስትርና የብአዴን ሊቀመንበር አቶ ደመቀ መኮንን በበኩላቸው አቶ ገዱ አንዳርጋቸው የአሮጌው ዘመን ቁማርተኞች ያሏቸው ኃይሎች ምን ቢያደርጉ ኢትዮጵያ ከጀመረችው የዴሞክራሲ ጉዞ ሊገቷት አይችሉም የሚሉ ይመስላል።
ለምንገነባው ስርዓት በዴሞክራሲ ግንባታና በሰብአዊ መብት አያያዝ ያለፉትን ስርዓቶች እየረገምንና እየወቀስን በዚህ ዘመንም አሳፋሪና አሳዛኝ ድርጊቶች ተፈጽመዋል። ብዙ ዋጋም አስከፍሏል። ከዚህ በኋላ ጸረ ዴሞክራሲ በቃ ብለናል። እያንዳንዱን ድርጊታችንና ስራችንን በንቃት ተከታተሉ። አካሄዳችንና ሁኔታችንን ከዴሞክራሲ ያፈነገጠና የዜጎችን መብት የሚጋፋ ሆኖ በተገኘበት ጊዜ ሁሉ ልትታገሉንና አደብ ልታስይዙን ይገባል።
ዛሬ በባህር ዳር ስቴዲየም በነበረው ትዕይንተ ሕዝብ የተስተዋለው ድርጊትና የተባለው ብዙ ነው። የአማራ ብሔረተኝነት ከኢትዮጵያዊነት ጋር እንዴት እንደሚሰናሰልና እንዴት እንደሚለይም ተነግሯል። በአዲሱ ትውልድ አዲስ ኢትዮጵያዊነት እንዴት እየጀመረ እንደሆነም በድርጊትም በሐቲትም ተገልጿል። ይህን ሰፋ ባለ ዝግጅት ለማቅረብ እሞክራለሁ። በሌላ በኩል ደግሞ በአማራ ክልል ዛሬ ብቻ ከባህር ዳር ሌላ በ14 መካከለኛና ትናንሽ ከተሞች ለአዲሱ ጠቅላይ ሚኒስትር አመራር እንዲሁም ሰኔ 16 በመስቀል አደባባይ ለድጋፍ በወጣው ሕዝብ ላይ የተቃጣውን ጥቃት በመቃወም ሕዝብ ሰልፍ እንደወጣ የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ንጉሱ ጥላሁን ለቪኦኤ ተናግረዋል። በባህር ዳር ግዙፍ ስቴዲየም ዛሬ ለድጋፍ የወጣው ሕዝብ ቁጥር ወደ 150 ሺህ እንደሚጠጋም አንዳንዶቹ ገምተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከባህር ዳር።